ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የኢትዮጵያ ፌዴራል መንግስት የሸኔ ቡድንን በተመለከተ መግለጫ ሰጥቷል። ከደቂቃዎች በፊት የኢትዮጵያ መንግስት በሰጠው የሸኔን በተመለከተው መግለጫ ሸኔን አዳክሜዋለሁ፣ ሸኔ በጎረቤት ሀገር ሸሽቶ ተደብቋል ሲል መግለጫ ሰጥቷል። ዝርዝሩን አስደምጣችኋለሁ። በሌላ በኩል የማስደምጣችሁ መረጃ ደግሞ ክቡራን አድማጮች፣ የኢትዮጵያ ፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ዙሪያ ተጨማሪ መረጃ በዛሬው ዕለት ሰጥቷል። ይህም የምታደምጡት ሌላኛው ጉዳይ ይሆናል። በሌላ በኩል ከ13 ዓመታት በፊት በካሚላት ማሃዲ ላይ አሲድ በመድፋት የተጠረጠረውና የእድሜ ልክ ተፈርዶበት የነበረው ግለሰብ ከእስር ቤት ከተፈታ፣ በይቅርታ ከእስር ቤት ከተፈታ በኋላ ደግሞ አሁን ላይ የጸጥታ አካላትን ጭምር ያሳተፈ ከባድ ወንጀል መፈጸሙንና በቁጥጥር ስር መዋሉ ተሰምቷል። በጣም በጣም አሳዛኝ ወንጀል ነው፣ መደመጥ ያለበት ነው። ይሄው በካሚላት ላይ አሲድ የደፋው ግለሰብ በድጋሚ የፈጸመው ወንጀል የማስደምጣችሁ ነው የሚሆነው። ይህም መደመጥ ያለበት ነው። በሌላ በኩል ከሰሞኑ ከዶላር እኩል ዋጋው መሆኑ እያነጋገረ የነበረው ዩሮ በዛሬው ዕለት ደግሞ ይበልጡኑ ወርዶና ተከስክሶ ከ1 ዶላር በታች ሆኗል ዋጋው። የአንድ ዩሮ ዋጋ የአውሮፓ ኢኮኖሚም በከፍተኛ ሁኔታ ውድቀት እያሳየ ነው ተብሏል። ዝርዝር መረጃውን ታደምጡታላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም የኢትዮጵያ መንግስት የሸኔ ቡድን ላይ እርምጃ በመውሰዴ ሸኔን ቡድን አዳክሜዋለሁ፣ የሸኔ ቡድንም አሁን ላይ በጎረቤት ሀገር ተደብቋል ሲል መግለጫ ሰጠ። የኢትዮጵያ ፌዴራል መንግስቱን አቋምና ወቅታዊ ሁኔታዎችን በተመለከተ መግለጫ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ የሆኑት ከበደ ዴሲሳ በዛሬው ዕለት ከሰዓታት በፊት በሰጡት መግለጫ መንግስት ከህብረተሰቡ ጋር በመቀናጀት በሸኔ ቡድን ላይ እርምጃ እየወሰደ ነው ብለዋል። መንግስት በአሸባሪው በሸኔ ቡድን ላይ እየወሰደ ባለው እርምጃ ቡድኑ መዳከሙንና ሸሽቶ ጎረቤት ሀገር መደበቁን ለማወቅ ችለናል ብለዋል። ይሁን እንጂ አሉ የመንግስት ኮሚኒኬሽን ሚኒስትሩ፣ ይሁን እንጂ የውሸት መረጃዎችን በመልቀቅና ለጥፋት ኃይሉ ሽፋን በመስጠት በህዝቦች ዘንድ መጠራጠር እንዲኖር የሚያደርጉ ግለሰቦች መኖራቸውን የሚገልጹት እኚሁ የመንግስት ኮሚኒኬሽን ሚኒስትሩ በምዕራብ ወለጋ ጥቃት ለደረሰባቸው ዜጎችም መንግስት አስፈላጊውን የሰብአዊ እርዳታ እያደረግኩ ነው ብሏል። የአሸባሪዎቹ ዓላማ ከውጭ ባንዳዎች ጋር በመተባበር ህዝቡ በመንግስት ላይ ተስፋ እንዲቆርጡ ማድረግ ነው ያለው ይኸው የፌዴራል መንግስቱ መግለጫ ህብረተሰቡ ከመንግስት ጋር በመቆም የህግ ማስከበር ዘመቻውን እንዲያግዝ ጥሪ እናቀርባለን ብለዋል። ከህግ ማስከበር ተግባሩ በተጨማሪ ኃላፊነታቸውን መወጣት ሲገባቸው በመንግስት መዋቅር ስር ሆነው በተለያዩ የሙስና ወንጀሎች የተሳተፉ ባለስልጣናትም ተጠያቂ ማድረግ ስራው አሁንም ይቀጥላል ያለው የፌዴራል መንግስቱ የዛሬ መግለጫ የሰሜን ኢትዮጵያውን ግጭት በተመለከተ በሰጡት መግለጫ መንግስት ግጭቱን በሰላማዊ መንገድ ለመፍታት የሰላም እንቅስቃሴ መጀመሩንና የሰላም ተደራዳሪ ቡድንም ተዋቅሮ ወደ ስራ መግባቱን አብራርተዋል። ይሁን እንጂ በህወሓት በኩል የተወሰደ የሰላም እርምጃ አለመኖሩንና ቡድኑ አሁንም ዜጎችን በመመልመል ወደ ጦርነት ለመግባት እየተዘጋጀ መሆኑን መረጃው አለን ብለዋል ሚኒስትር ዴታው። የቀረበለትን የሰላም አማራጮች ወደ ጎን ማለቱ ቡድኑ ያለ ጦርነት መኖር እንደማይችል ማሳያ ነው ሲሉ ሚኒስትር ዴታው በሰጡት መግለጫ አብራርተዋል። ይህ በዚህ እንዳለ ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ማዕቀፍ ስር መሆኑን የኢትዮጵያ ውጭ ጉዳይ ሚኒስትር በዛሬ መግለጫው ገልጿል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዮች ዙሪያ ዛሬ በሰጡት መግለጫ በህወሓትና በፌዴራል መንግስቱ መካከል የሚደረጉት ድርድሮች በአፍሪካ ህብረት ጥላ ስር ይካሄዳሉ ብለዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትናንትናው ዕለት ከህወሓት ጋር የሚደረገው የፌዴራል መንግስት ኮሚቴ ስራ ጀምሯል ሲሉ በትዊተር ገጻቸው መናገራቸው ይታወቃል።
ኮሚቴው በስሩ ንዑሳን ኮሚቴዎችን በማደራጀት ኃላፊነት ተከፋፍሎ ከህወሓት ጋር ለመደራደር መዘጋጀቱን በትናንትናው ዕለት ማስታወቃቸው አይዘነጋም። በዛሬው ዕለት ለውጭ ጉዳይ ሚኒስትሩ አምባሳደር መለስ ዓለም የቀረበላቸው ሌላኛው ጥያቄ የታላቁ ህዳሴ ግድብ ሶስተኛው ዙር ሙሌትን በተመለከተ ነው። አምባሳደር መለስ ዓለም የታላቁ የህዳሴ ግድብ ሶስተኛው ዙር የውሃ ሙሌትን በሚመለከት የግድቡ ውሃ ሙሌት ተጀምሯል በሚል ለቀረበላቸው ጥያቄ የግድቡ ግንባታ እየተካሄደ ነው፣ ውሃ ሙሌቱም የዚህ አንድ አካል ሆኖ ይቀጥላል ሲሉ ተናግረዋል። በተለያዩ የዓለማችን ሀገራትም ህይወታቸውን በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራም በግማሽ መሳካቱን ቃል አቀባዩ በዛሬው መግለጫቸው ጠቅሰዋል። በአፍሪካ ሀገራት እስር ቤቶች ያሉ 12,000 ኢትዮጵያውያን ወደ ሀገራቸው የመመለስ ስራው ዛሬ ተጀምሯል ብለዋል። 102,000 ኢትዮጵያውያንን ከመካከለኛው ምስራቅ ሀገራት የመመለስ ስራው እስካሁን በ126 በረራዎች በማድረግ 50,000 ዜጎችን ወደ ሀገራቸው መመለስ እንደተቻለ አምባሳደር መለስ ዓለም ገልጠዋል። በሌላ ዜና በአንዳንድ የማህበራዊ ሚዲያ ተጠቃሚዎች ዘንድ ስልጣናቸውን በገዛ ፈቃዳቸው ለቀዋል በሚል በስፋት ሲነገርባቸው የቆዩት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ወደ ሌላ ኃላፊነት ተሸጋግረው መሆናቸውን በዛሬው ዕለት ገለጹ። አሁን ላይ ከኮሚኒኬሽን ቢሮ ኃላፊነት ወደ ሌላ የኃላፊነት ቦታ መዛወራቸውን ለአላይን ኒውስ ነግረውታል። አቶ ዮናስ አሁን ላይ የኮሚኒኬሽን ቢሮ በአቶ አብዲ ጸጋዬ እየተመራ መሆኑን ለአላይን ኒውስ የገለጹ ሲሆን አቶ ዮናስ ገዢው ብልጽግና ፓርቲን ወክለው ለአዲስ አበባ ምክር ቤት የተወዳደሩም ሲሆን የምክር ቤቱ አባልም ናቸው። የወቅቱ የኮሚኒኬሽን ቢሮ ኃላፊ አቶ አብዲ ጸጋዬ አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነት መነሳታቸውንና ወደ ሌላ ቦታ መመደባቸውን ለአላይን ኒውስ አረጋግጠዋል። አቶ አብዲ የቀደመው የኮሚኒኬሽን ቢሮ ኃላፊ አሁን ላይ የተመደቡበትን ቦታ መታወቁንና ደብዳቤውም ቢሮአቸው ድረስ እንደሄደላቸውም ጭምር ገልጸዋል። የወቅቱ የቢሮ ኃላፊ አሁን በስራ ምክንያት ከቢሮ ውጪ በመሆናቸው ወደ ቢሮ ሲመለሱ የአቶ ዮናስ ዘውዴ አዲሱ ኃላፊነት እንገልጻለን ብለዋል። በሌላ ዜና ከ13 ዓመታት በፊት በካሚላት መሃዲ ላይ አሲድ ደፍቶ የግድያ ሙከራ ወንጀል በመፈጸም የሞት ፍርድ ተፈርዶበት በማረሚያ ቤት ለ12 ዓመታት ቆይቶ በምህረት የተለቀቀው ደምሰው ዘሪሁን የማነ የተባለው ግለሰብ አሁን ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ በቁጥጥር ስር መዋሉ ተሰማ። ከ13 ዓመታት በፊት በፍቅረኛው ካሚላት መሃዲ ላይ አሲድ በመድፋቱ በጥር 21 ቀን 2000 ዓመተ ምህረት በተከሰሰበት የግድያ ሙከራ ወንጀል የፌዴራሉ ከፍተኛ ፍርድ ቤት የሞት ቅጣት የተላለፈበት ደምሰው ዘሪሁን የማነ የተባለው ወይም ራሱን ሳምሶን እያለ የሚጠራው ግለሰብ ተጠርጣሪ በወቅቱም ቅጣቱ ወደ ዕድሜ ልክ እስራት ተሻሽሎለት ማረሚያ ቤት ቢወርድም 12 ዓመት ከ7 ወራት እንደታሰረ እስራቱን ሳይጨርስ በይቅርታ ተለቋል። ተጠርጣሪው ውሎ ሳያድር በተለያዩ ወንጀሎች ተከሶ ድጋሚ ታስሮ ስለመለቀቁም የፌዴራል ፖሊስ የምርመራ መዝገብ እንደሚያመለክት ተዘግቧል። ከዚያ በኋላም ተጠርጣሪው ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ በቁጥጥር ስር መዋሉን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ለአብነትም ነዋሪነቷን በሀገረ ጀርመን አድርጋ ወደ ኢትዮጵያ በመምጣት በኮንስትራክሽን ዘርፍ በኢንቨስትመንት የተሰማራችው መሀሪት ክፍሌ ላይ ከባድ የማታለል ወንጀል ስለመፈጸሙ ፖሊስ አስረድቷል። ተጠርጣሪው የግል ተበዳዩዋ የዋህነት እንደ እድል በመጠቀም ጥሩ ሰው መስሎ ቀርቧት በንብረቷ ላይ ውክልና እንደሰጠችው ከዚያም ውክልናውን ተጠቅሞ የግለሰቧን ንብረቶች በሙሉ እንደሸጠባት የፖሊስ የምርመራ መዝገብ ያትታል። በተጠርጣሪው እንደታለለች ዘግይታ የተረዳችው የግል ተበዳይ መሀሪት ክፍሌ ንብረቶቿን ስታፈላልግም ቆይታ በቡራዩና በቦሌ አካባቢ ስላገኘቻቸው በተጠርጣሪው ላይ ክስ ትመሰርታለች። ይህንን የተረዳው ተጠርጣሪም ሶስና በተባለች ሴት ከሳሽነትና በራሱ ምስክርነት በግል ተበዳይ ላይ ሐሰተኛ ክስ አዘጋጅቶ በመመስረት ደብረ ብርሃን ተወስዳ እንድትታሰር ያደርግና ፍርድ ቤት ሳትቀርብ ተደራደሪ ተብላ ክሷን እንድታነሳ ትደረጋለች ብሏል ፖሊስ። ከዚያም የግል ተበዳይ በወንጀሉ የጸጥታ አካላትም የተሳተፉ በመሆኑ ቀጣይ ዋስትናዬ ምንድን ነው በማለት በስጋት ወደ ጀርመን መመለሷን ያወሳው ፖሊስ እዚያ ሆና ለፌዴራል ፖሊስ ክስ በመመስረት በአሁኑ ጊዜ ግለሰቡ ከግብረ አበሮቹ ጋር በቁጥጥር ስር ስለመዋሉ ፖሊስ ገልጿል። ተጠርጣሪው በእስር ቤት እያለና ከዚያም ከወጣ በኋላ በርካታ ሴቶችን በማታለል በርካታ የማጭበርበር ወንጀሉን መፈጸሙን የፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ማስታወቁን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በዚህ ተጠርጣሪ የወንጀል ድርጊት በፍትህ ተቋማት የሚያገለግሉ ጥቂት ግለሰቦችም በተባባሪነት ስለመሳተፋቸው የጠቀሰው ጠቅላይ መምሪያው በአሁኑ ወቅትም ግለሰቡ ከነግብረ አበሮቹ በቁጥጥር ስር ውሎ ምርመራ እየተካሄደበት ስለመሆኑ አስታውቋል። በሌላ ዜና ዩሮ ከ20 ዓመታት በኋላ ለመጀመሪያ ጊዜ ከ1 ዶላር በታች ሆነ አሽቆለቆለ። ሩሲያ በዩክሬን ላይ በከፈተችው ጦርነት ምክንያት የማዕቀብ ናዳ በሩሲያ ላይ ያወረዱት የአውሮፓ ሀገራት ከባድ ጉድ ገጥሟቸዋል። ይኸውም እያሽቆለቆለ የሄደው የአውሮፓ ሀገራት መገበያያ ገንዘብ ዩሮ በዛሬው ዕለት ከሰዓታት በፊት በወጣው መረጃ ከ20 ዓመታት በኋላ ለመጀመሪያ ጊዜ የዩሮ ዋጋ ከዶላር በታች ወርዷል። ሩሲያ የአውሮፓን የኃይል አቅርቦት ልትገድብ ትችላለች የሚል ፍራቻ ዩሮን እንደ መገበያያ ገንዘብ በሚጠቀሙ ሀገራት ወይም ዩሮዞን እንዲወርድ እድሉ ጨምሯል። የአውሮፓ ማዕከላዊ ባንክ ሌሎች ማዕከላዊ ባንኮች የመገበያያ ገንዘቡን የምንዛሬ ዋጋ ጭማሪ እንዲያዘገዩ ማድረጉን ተከትሎ ዩሮን የበለጠ አዳክሞታል ተብሏል። ማዕከላዊ ባንክ የመገበያያ ገንዘቡን የምንዛሬ ተመን ምጣኔ ሲጨምር፣ ዓለም አቀፍ ኢንቨስተሮች ደግሞ ዋጋ ያላቸውን ንብረቶች በዚያ ገንዘብ ለመያዝ ያላቸው ፍላጎት ስለሚጨምር ምንዛሬዎችም ይጨምራሉ። የአሜሪካን ዶላር በቅርብ ወራት ውስጥም ጠንካራ መሆኑ ታይቷል። ለዚህም እንደ ምክንያትነት የተጠቀሰው የአሜሪካው ማዕከላዊ ባንክ የምንዛሬ ወለድ ተመንን በማሳደጉና ዓለም አቀፉን የምጣኔ ሀብት ውዥንብር የፈሩ ባለሀብቶች ዶላርን እንደ አማራጭ በመያዛቸው ነው ተብሎለታል። ዩሮ ባለፈው ወር ከፓውንድ ጋር ሲነጻጸር መውረድ ያሳየ መሆኑ የተገለጸ ሲሆን የመገበያያ ገንዘቡን ማዳከም ዩሮን በመገበያያነት ለሚጠቀሙ ሀገራት ከውጭ የሚገቡ ምርቶችን በተለይም እንደ ድፍድፍ ዘይት ባሉ በዶላር የሚሸጡ ሸቀጦችንም የበለጠ ውድ ያደርግባቸዋል ተብሏል። በእነዚህ ሀገራት ውስጥ በባለፈው ወር 8.6% የዋጋ ግሽበት ላስመዘገቡ የበለጠ እንዲያሻቅብ የበለጠ አስተዋጽኦ ሊያደርግ ይችላልም ተብሎለታል። ባንኩ በሚቀጥለው ሳምንት የዛሬ ተመኑን ይጨምራል ተብሎ ይጠበቃል። ከአውሮፓውያኑ አዲስ ዓመት ጀምሮ ዩሮ ከዶላር ጋር ሲነጻጸር በ12% ማሽቆልቆሉ የተገለጸ ሲሆን ዩሮ ለዓመታት ከዶላር የበለጠ ዋጋ የነበረው ሲሆን ከዶላር በታች የወረደው በሁለት አጋጣሚዎች እንደነበረ ይገለጻል። በመጀመሪያ ለኤሌክትሮኒክ ክፍያነት አገልግሎት ላይ በዋለበት በአውሮፓውያኑ 1999 እንዲሁም የዩሮ ገንዘቦችና ሳንቲሞች ለመጀመሪያ ጊዜ በገበያ ላይ በዋሉበት በ2002 ዓ.ም ነበር። ከዚያ በኋላ በከፍተኛ ቁጥር ሲያሻቅብ የነበረው ዩሮ ከሰሞኑ ያሽቆለቆለ ሲሆን በዛሬው ዕለት ደግሞ ይብሱኑ ከ1 ዶላር በታች መውደቁ ነው የተሰማው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።